ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? እንግዲህ በመጀመሪያ በተፈጸመው ነገር ወገኖቻችን አልቀዋል። በእነሱ እናት አባታችሁ፣ እህት ወንድማችሁ፣ አክስት አጎታችሁን ያጣችሁ እህት ወንድሞቼ በመላው ዓለም የምትኖሩ እንዲሁም በአረብ ሀገራት ያላችሁ እግዚአብሔር አምላክ ጽናቱን እንዲሰጣችሁ መልካም ምኞቴ ነው። ከምንም በላይ በሰው ሀገር ሆኖ የቤተሰብን መርዶ መስማት ከባድ ነው።
ልብ ብለህ ስማኝ፣ ልብ ብለሽ ስሚኝ። እዚህ ስራ ላይ ቀን ከሌሊት ቁጭ ብላችሁ እናንተ የተመቸ ሀገር ላይ እየኖራችሁ ውሻ የሚከበርበት ሌላን ዜጋ አክብራችሁ ወዳችሁ እየኖራችሁ የአገራችሁ ሕዝብ ክልል ለክልል ብሔር ለብሔር እንዳይተዛዘን፣ እንዳይዋደድ፣ እንዳይረዳዳ ቁጭ ብላችሁ ትሰራላችሁ። በቃችሁ። እልቂት እየፈጠራችሁ ነው። ይቺ ምላስ ታሳርዳለች ታድናለችም። እባካችሁ ለነፍሳችሁ ስትሉ በቃችሁ። ከሰራችሁ መልካም ነገር ስሩ። ካስተላለፋችሁ ሰው ሰላም የሚሆንበትን፣ የሚተዛዘንበትን፣ የሚዋደድበትን አስተላልፉ። አገሬ ሕዝብ ያለበት ችግር ይበቃዋል። እባካችሁ በቃችሁ፣ በቃችሁ። እናንተም ሟች ናችሁና።
ከጎራው ዘልቄ እስኪ ልነጋገር፣ ካለ ሰው ቢወዱት ምን ያደርጋል ሀገር። ሕንፃ መቾንና የድንጋዩ ክምር፣ መንገድ መቾንና የድንጋዩ አጥር። ሕንፃው ምን ቢረዝም ምን ቢጸዳ ቤቱ፣ መንገዱ ቢሰፋ ቢንጣለል አስፋልቱ፣ ሰው ሰው ካልሸተተ ምንድነው ውበቱ? የኔ ውብ ከተማ የኔ ውብ ሀገር፣ የሰው ልጅ ልብ ነው የሌለው ዳርቻ የሌለው ድንበር።
ሊቢያ ወገኖቻችን ሲያልቁ አዝነናል፣ ሰልፍ ወጥተናል፣ ባንዲራም ዝቅ ብሎላቸዋል። ግን ሄደን ነው የገደሉን ሰው ሀገር፣ አረብ ሀገር ሄደን ሴት እህቶቻችን ከፎቅ ላይ ሲወረወሩ ምናምን ሄደን ነው አሁንም ሰው ሀገር ባህር ላይ ወገኖቻችን ምናምን ሲሰምጡ ሄደን ነው ሰው ሀገር። በጣም የሚያሳዝነው ሀገር ላይ ቁጭ ብሎ መሞት ነው በገዛ ወንድም እንደ ከብት መታረድ ነው። በአንድ ቀን 400 500 ሰው መሰዋት ነው። ተወልደ ባደግክበት ሀብት ንብረት ባፈራበት አካባቢ መሞት በጣም ያሳዝናል። በሃይማኖት፣ በማንነት፣ በብሔር፣ በምናምን ተለይተህ ስትገደል ያሳፍራል። ውድቀት ነው። ኢትዮጵያ እየሞተች ነው። ሞፈር የያዘን አባት፣ ሰፌድ የያዘችን እናት፣ በዳዴ የሚሄድ ሕፃን ልጅ የመግደል ሞራል ከየት አመጣው? ነፃ አውጪ ነኝ የምትለው አካል፣ ነፃ የማወጣው ህዝብ አለኝ የምትለው አካል፣ አንተ እንደዚህ እየሰራ ህዝብን ወዴት ነው ነፃ የምታወጣው? ገዳዮችስ በምን ልትስማሙ ቻላችሁ? መሀላችሁ ተው ይቅር የሚል ሰው የለም። አገሬ ነው ብሎ ጀርባውን ወደ ጫካ ሰጥቶ የሚያርስን ገበሬ ከኋላ እየወጋው ከኋላ እየተኮስክበት ሮጠ ጫካ የምትገባው አንድ ሰው እንኳን ይቅር አይልም። ተዉ ተረጋጉ የሚል አካል የለም ከእናንተ ውስጥ። እንዴት ይሄ ሁሉ ሰው ይስማማ ይችላል? ይሄ ሁሉ ሰው ሲያልቅ እንዴት ተስማማችሁ? የት አድርጋችሁ ነው እስከ ዛሬ? ከዛ እንቅልፍ ወሰዳችሁ ገብታችሁ ቤታችሁ ሚስት አላችሁ እናንተ ልጅ ምናምን ታሳድጋላችሁ። የሰው ልጅ ገላችሁ ምንም የማያውቅ መሳሪያ ያልያዘ ሰው እንዲህ ወንድ ከሆናችሁ ድንበር ላይ ነው መቆም እኮ። የወንድ አራስ ጫካ ውስጥ ተደብቀ እየተኮስክ እየሩቅ ጫካ ገብተህ አጥሚት ሙቅ የምትበላ አብሲት ሊጥ ምናምን የምትበላ የወንድ አራስ እኮ ነው። ወንድነት አይደለም በዳዴ የሚሄድ ልጅ መግደል። ወዴት ልትሄዱ ነው? ምን ልታስቡ ነው? እሺ ህዝብ እኮ ያልቅም ሞቶ። እናንተ ለጥይታችሁ አሳሱ። ጥይት ከየት ታመጣላችሁ? አያልቅባችሁ ጥይታችሁ? የሰው አንገት የምትገዘግዙበት ቢላ አይዶለዱምባችሁም? ነገ ለወገናችሁ ታስባላችሁ። እናንተ የሰው ወገን እዚህ ጋር ታጠፋላችሁ። ከዛ ሲመሽ ገብታችሁ ምርጥ እንቅልፍ ተኛላችሁ። ከዛ ተረኛውን ልገሉ ደግሞ ጠዋት ትወጣላችሁ። ኢትዮጵያ ውስጥ ነበራችሁ እንደዚህ ጨካኞች የሰው ስጋ የምትበሉ፣ እንደ ወንድ ወታችሁ ሳታኮሱ አቅም ያነሰው ሰው በጥይት እየደበደባችሁ ትመለሳላችሁ ወደ ጫካ እየጨፈራችሁ። ሚዲያዎችም ዝም ነው፣ ቀጥሉበት በዚሁ ወዝወዝ አዲስ ምናምን እንደተለመደው ፕሮግራምን ስለ ኳስ የምተነተነው ምናምን የሮናልዶ ልጅ ሞቶ እንደዚህ ምናምን ስለ እንትና ፈረስ ምናምን ተንትን። ባዛሩም በዚሁ ይቀጥል፣ ምንም እንዳልሰማ። ኮንሰርቱም ይቀጥል፣ ምንም እንዳልሰማ። ዜና አቅራቢዎችም የእንትን ገበሬ ማህበር ምናምን ምናምን እንደዚህ እንደዚህ እያላችሁ ዜና ያቅርቡ። አንዳንድ የአዲስ አበባ ነዋሪዎች እንደዚህ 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 ብላችሁ አቅርቡ። እንትና የሚባል ሰውዬ ጓሮ ጎመን ተተከለ ምናምን ምናምን እንዳልኩ እሱን ዘግቡት። ባንዲራም ዝቅ ብላችሁ አታውለበልቡ። ሱሪያችሁን እያውለበለባችሁ ሂዱ ዝቅ አድርጋችሁ። አንድ ላይ መጨረሻ ላይ እናዝናለን። ቀጣይ 10ኛ ዙር ላይ 11ኛ ዙር ላይ ምናምን ተብሎ የሆነ ጊዜ አንድ ላይ አጠራቅመን ብናዝን ይሻላል። እርግጠኛ የለንማ ለሚመጣውም ነገር። ገዳዮችም ንገሩን። እንደኛ አይነቱ ቦርተቴ ምናምን ታዝሎ አዝሎ የሚገባ ሰው እንደሱ አይነቱን ሰው ብትወስዱ ይሻላል። ምስኪን በዳዴ የሚሄድ ህዝብ ገበሬና አሮጊት ከምትወስዱ እኛ ምንም ጥቅም የለንም ብትወስዱ ይሻላል። ስትገሉን ደግሞ ንገሩን። ቀጠሮ ካለም አስይዙልን። አሁን ወልደን ልጅ ምናምን እናስቀምጥላችሁ፣ እኛም እንሂድ። ሳናስበው ከምትመጡብን አይቀረልንማ። ማን ይከላከልልናል? የሚመለከተው አካልም ዝም ብሏል፣ ፈጣሪም ዝም ብሏል። እመለከታለሁ የሚል አካል ካለ እንዳይደገም ወደ ፍርድ የሚያቀርብበትን ነገር መስራት ያለበት። ፈጣሪም ድምፅህን አሰማን። በአንድ ቀን 400 እና 500 ሰው እንዲህ የሰው ልጅ እኮ ረክሶ ኢትዮጵያ ውስጥ ስንት ሰው ሞተ ማለት ጀመር። ድሮ እኮ አንድ ሰው ሲሞት ወይኔ ወገን ይባላል። አሁን እኮ ሲሞት ስንት ሰው ነው? ምን አማራ ይበለው፣ ትግሬ ይበለው፣ ሙስሊም ነው ይበለው፣ ክርስቲያን ይበለው፣ ዘር ካልሆነ ይበለው ነው፣ ሃይማኖቱ ካልሆነ ይበለው ነው። ቤትክ ድንኳኑ ካልተተከለ አይገባም። ምነው ወገን ኢትዮጵያ የሞተብኝ ነው የምትለው። የሰው ዘሩም ሲሞት እኮ ያሳዝናል። በፈጣሪ አምሳል የተሰራ ሰው። ለማንኛውም ፈጣሪ ኢትዮጵያን ይባርካት። እግዚአብሔር ያክብርልኝ።